መናኸሪያ ሂድ። ደራሲ እናኑ ግርማ መልካ። መቆያ ከሚለው መጽሐፏ ውስጥ የተወሰደ። ትኩሳት፣ ስብሐት ገብረ እግዚአብሔር። ጥሩ ነው ወጣት መሆን። ገንዘብ ባይኖርህም ጤና ይኖርሃል። መልክ ባይኖርህም አንጎል ይኖርሃል። ዕውቀት ባይኖርህም ጉራ ይኖርሃል። ፍቅር ባይኖርህም ተስፋ ይኖርሃል። ደስታ ባይኖርህም ንዴት ይኖርሃል። መጨቆን ቢበዛብህ revolution ታስነሳለህ። መኖር ቢያስጠላህ ወይም ቢያቅትህ ራስህን ትገድላለህ። ሰው ባያውቀውም ቅሉ ታሪክ ይኖርሃል፣ ወጣት ነህና። ፒያሳ፣ መሐመድ ሰልማን። ስብሐት ትኩሳት ብሎ በጠራው መጽሐፉ ጀርባ ምን አለ? ወጣት ሁን አለ። ቢመርህ revolution ታስነሳለህ፣ እጅግ ቢመርህ ራስህን ታጠፋለህ። ለማንኛውም ወጣት ሁን። እኔ ግን እልሃለሁ ወጣት መሆኑን ሁን። ነገር ግን ራስህን ከማጥፋትህ በፊት ፒያሳ ሂድ። ሐሳብህን ልትቀይር ትችላለህ። ለመሞትም ቢሆን የፒያሳን ያህል መልካም ሰፈር የለም። ቀባሪ አታጣም። በፒያሳ ሰው ባያይህ ማዘጋጃ ያይሃል። ለመሞትም ለመኖርም ስታስብ ፒያሳ ሂድ። እናኑ ግርማ። መሐመድ ፒያሳ ብሎ በሰየመው ድንቅ መጽሐፉ መሐሙድ ጋር ጠብቂኝ በተሰኘው ወጉ ጅማሬ ላይ እኔ ግን እልሃለሁ ወጣት መሆኑን ሁን፣ ግን ራስህን ከማጥፋት በፊት ፒያሳ ሂድ። ሐሳብህን ልትቀይር ትችላለህ። ለመሞትም ቢሆን የፒያሳን ያህል መልካም ሰፈር የለም እንዳለ የማንዘነጋው ነው። እኔ ደግሞ እንዲህ እልሃለሁ ወጣት ሁን፣ ፒያሳ ላይ ሙት፣ ግን ከመሞትህ ወይም ወጣትነትህን ከማጣትህ በፊት መናኸሪያ ሂድ። ሀገርህን እንድታውቅ ይረዳሃልና። ተሳክቶልህ ፒያሳ ላይ ከሞትክ ነፍስህ እላይ ቤት ከምትጠየቃቸው ጥያቄዎች አንዱና ዋነኛው ሀገርህን ባጭሩ ግለጽ የሚል ሊሆን ይችላል። ራስህን የማጥፋት ሐሳብህን አስቀይሮ ለዚች ምስኪን ሀገር ልኑርላት የሚል ተስፋ በልቦናህ ሊያጭርም ይችላልና መናኸሪያ ሂድ። ከጥንቷ ከዛሬዋ እና ከወደፊቷ ሀገርህ ጋር ትገናኛለህ፣ ታወራለህ፣ ትጣላለህ፣ ትስማማለህ፣ ትጸልያለህ፣ ትረግማለህ። በመጨረሻም ሀገርህን በተሟላ ሁኔታ ታውቃታለህ። መናኸሪያ ሄደሃላ እና በቃ ሀገርህን በአግባቡ ለማወቅ አክሱም፣ ላሊበላ፣ ፋሲለደስ፣ ጥንታዊ ኪነ ህንፃ እያልክ ዘመናዊ የግል መኪናህን ይዘህ በመዞር እንዳትደክም። በሀገሬ ሎቅ ሰበብ እነ ጣና ሐይቅ፣ ሐዋሳ ሐይቅ፣ ጫሞና ሌሎች የውሃ አካላት ገንዘብህን እያሳሳቁ እንዲወስዱባት አትፍቀድ። እነዚህን ለዘመናት ሲነገርላቸው የቆዩ ድርጊቶች ካልተገበርክ ሀገርህን ማወቅ እንደማትችል የምታስብ ከሆነ ሞኝ ብዬ ልጠራህ እገደዳለሁ። ወይም ከዚህ በፊት ይህን ሀገር የማወቅ መመዘኛ በማለፍህ ስትኩራራ ከነበረ ቀልደኛ ነህ። እንዲህ ባለ መንገድ ኢትዮጵያን ለማወቅ መሞከርህን ከጽኑ ፍላጎት እንደመነጨ ድፍረት አድርጌ ወስደዋለሁ። በየአደባባዩ የቆሙ ሐውልቶችን በማድነቅ እና የቆሙበትን ምክንያት በማጥናት ሀገር የሚታወቅ ከመሰለሽ ተሸውደሻል። በየክልሉ እየዞሩ ትውፊት፣ ባህላዊ ውዝዋዜ፣ ባህላዊ አለባበስ እያሉ መደስኮር ብቻ የእኛን እናት ሀገር የሚያብራራ ከመሰለሽ አንዴ ጊዜ ወስደን እንነጋገር። እኔ የምለው ይህንን ነው። ኢትዮጵያን ማወቅ ከፈለግሽ መናኸሪያ ሂጂ። የትኛውም የሀገሪቷ ክፍል ላይ ያለ መናኸሪያ ሂጂ። ከቤትሽ ስትወጪ ያሻሽን ልበሺ። ጎብኚ መምሰል ካማረሽም ምሰይ። ቁምጣህንና ባርኔጣህን አርገህ የፎቶግራፍ ካሜራህን አንግተህ የጎብኚ ቦርሳህን አንግበህ የቁምጣ ኪስህን በዘመናዊ ተንቀሳቃሽ ስልክ ሞልተህ በመሄድ የመናኸሪያ ቆይታህን ባታስተጓጉል እመክርሃለሁ።
ምክንያቱም ገና ከመናኸሪያው በር እንደደረስክ ኪስ ውስጥ የነበረው ተንቀሳቃሽ ስልክ ይትነን ይፍሰስ ግራ በሚያጋባ ሁኔታ ይሰለባል። ትደነግጣለህ፣ ትርበተበታለህ። ጩህ ጩህ ይልሃል። ማንም አያይህም፣ ማንም አይመሰክርም፣ ማንም ግድ አይሰጠውም። ማንም ይሄ ሀገርህን የማወቅ ጉዞህ ላይ አንድ ነጥብ ቢጨምርም በአጉል ንዴት ከዓላማህ እንዳትደናቀፍ ግን አጥብቄ እሰጋለሁ። እንደ ገባሽ አንድ የማታውቂው ጎረምሳ እሙዬ ወዴት ነሽ ይልሻል። ገና መልስሽን አስተናግደሽ ሳትጨርሺ ያቅፍሽና ወደ ፈለገበት ይመራሻል። ሌላው የሱ ቢጤ ቦርሳሽን ይጎትታል። አትንኩኝ ትያለሽ፣ ትኮሳተሪያለሽ፣ ግን ማንም ግድ አይሰጠውም። ከርቀት ቆሞ የሚያይሽ መናኸሪያ ውስጥ ስራው ምን እንደሆነ ተለይቶ የማይታወቅ አንድ ጎረምሳ እንዴት ነው የሚያደርጋት? የፈረስ ጭራ ነው እናቱ፣ ስንት ገዛሽው? ፊትሽን አንሺው እንጂ ሲልሽ ፊትሽን ፍለጋ ዞር ትያለሽ። ይስቁብሻል፣ ይሳለቁብሻል። በዚህ ጊዜ ማስታወሻ ደብተርሽን ማውጣትና ሁኔታውን መጻፍ አይከሰትልሽም። ትናደጃለሽ። አየሽ፣ ይህች ናት ያንቺ ሀገር። ሴት ስለሆንሽና በእነሱ ሜዳ ለመገኘት ፈቃደኛ ስላልሆንሽ ማንም እየተነሳ ማንነትሽን የሚደፍርበት። ግዴለሽም፣ ተረጋጊና ስድቡን ችላ ብለሽ መኪና ምረጪ። ግቢ፣ ምቹ የምትዩ ክፍት ቦታ ላይ ተደላድለሽ ተቀመጪ። የተመቸህ መኪና ውስጥ ገብተህ የ90 ብር መንገድ የነበረው 120 መግባቱን ረዳቱ ሲነግርህ ለምን ማለት አይቀርም። ለምን ማለትህን ተከትሎ የተሳፋሪ ግልምጫ፣ የረዳቱ ስድብና የሾፌሩ ንፉግ የሚል እይታ በንግግርህ እንድታፍር ሲጫንህና በድርጊትህ ልትጸጸት ሲቃጣህ ከወሬ ባለፈ ሀገርህን እያወካት ነው። ኩራት ሊሰማህ ይገባል። ይሄውልህ ይህቺ አንተ ሀገር ለምን ማለት የጠላች፣ የመጣውን ማስተናገድ ስልጣኔ የሚመስላት፣ ለጋስና ንፉግ ብላ ለመሰየም ግልጽ ምክንያት የሌላት ምስኪን ናት። ውሃ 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 ውሃ፣ ማስቲካ ማስቲካ፣ ስለ እግዚአብሔር፣ ስለ ወላዲተ አምላክ፣ ስለ በሚሉት ፊቶች ላይ ሀገርሽን አንብቢ። በትርምሱ መሃል በሚቀባበሉት የውሃ ኮዳ ምክንያት የሚገፈተር ወይም የሚነረት የሰው አካል ካለ እንዳታማርሪ። አትርሺ፣ ሀገርሽን ለማወቅ ዋጋ እየከፈልሽ ነው። ሀገር የሚታወቀው በዚህ መልኩ ነው። አንድ የተንጣለለ ሎጅ ውስጥ የፍራፍሬ ጭማቂ ተንጋሎ በመለጋት አይምሰልሽ። መዝግቢ። ስርዓት አልባ አሰፋፈር፣ ስርዓት አልባ አነጋገር፣ ስርዓት አልባ አነጋገድ፣ ስርዓት አልበኝነት የስርዓትን ቦታ በኩራት ከተቆናጠጠ ቆየ። የኔ እህት፣ ይሄው ነው የሀገርሽ ቀለም። ተሳክቶልህ በአጭር ጊዜ መኪናው በወንበር ቁጥሩ ልክና በትርፍ ተሳፋሪዎች በበቂ ሁኔታ መሙላቱን ረዳቱ ካረጋገጠና ጉዞ ከጀመራችሁ ግዴለህም መስኮት ክፈት። ስቀልድ ነው አትክፈት። እምልህ ሀገርህን ማወቅ ካሻ ግን ክፈት። ኧረ ብርድ አታስመታን። አባት ዝጋው እሱን ነገር። ጭቅጭቁን ጥላቻ ትዘጋዋለህ። በዛው ቅጽበት መስኮቶቹን በመክፈት ቲቢን እንከላከል የሚል ማስታወቂያ መኪና ውስጥ ከተከፈተው ሬዲዮ ይሰማል። ዞር ዞር በልና ተሳፋሪውን ቃኝ። ማንም ለማስታወቂያው ምላሽ አይሰጥም። ማስታወቂያውን ተከትሎ ስሚኝማ ስሚኝማ የሚለው የአቤል ሙሉጌታ ዘፈን ሲሰማ ሁሉም ከዘፋኙ እኩል ያንጎራጉራሉ። ይሰማሉ እንጂ አያዳምጡም፣ ያያሉ እንጂ አያስተውሉም። ከቀድሞ ዕውቀቷ ተጋብታ የቀረች የዘልማድ የምትጋልብ የአንተ ሀገር ይህች ናት። የመስኮቱን መጋረጃ ወደ ራሱ ብቻ እየጎተተ የፀሐይ ጨረር ሰለባ የሚያደርግህ ሰው ከፊትህ ወይም ከኋላህ መኖሩ አይቀርም። ምነው ይሄን ነገር የክልል ጉዳይ አረግ ነው ስትል ታስባለህ። በአግባቡ ብንጠቀመው እኮ ለሁላችንም ይበቃል ትለዋለህ። እንኳን የሰማህ ከሰው የቆጠረህ መሆኑን እስክትጠራጠር ችላ ይልሃል። አንተ ከተቀመጥክበት በተቃራኒው ረድፍ የተቀመጠ አንድ ሰው በዚህ ጉዳይ ጮክ ብሎ ሲናገርና መብቱን ሲያስከብር ስታይ ነገሩ ይገባሃል። መናገር በቂ አይደለም፣ ጮክ ማለት አለብህ። ጉልበትህን መጠቀም አለብህ። ማስፈራራት አለብህ። በአፋጣኝ መልስ ይሰጠኝ ማለት አለብህ። ሹፌሩ አላግባብ እየፈጠነ እንደ ስንዴ እያበጠረሽ ሲሻው በአንድ እጁ ረዳቱ ያመቻቸለትን ጫት ወደ አፉ ለመስደድ እያሰናዳ በሌላኛው እጁ መሪውን ይዞ ሲሾፍር ዝም ካልሽ ልብ በይ። እሱ በየቀበሌው በየመንግስት ቢሮው ያለን አስተዳደር፣ አንቺ ደግሞ የሀገርሽን ሕዝብ ትመስያለሽ። ሀገር ማለት ታሪክ አይደለም። ሀገር ማለት ዛሬ ነው፣ አሁን። ሀገር ማለት ሰው ነው። የመጀመሪያውና የተሻለ የምታውቂው ሰው ደግሞ አንቺ ራስሽን ነው። ለዛ ነው ሁሉ ነገር ከአንቺ መጀመር ያለበት። የገሃድ ይሁን የህልም ዓለም ማወቅ እስክትቸገር በሚበረው መኪና ውስጥ ከተሳፋሪው "ኧረ ቀስ ልትጨርሰን ነው እንዴ?" የሚል ማልጎምጎም እጅግ ልቆ በሚሰማው ሙዚቃ አለልክ እየጋለበ ከድልድዩ በስተያ ወንዝ ውስጥ የተዘፈቀ የእናንተን ዘመን የለሽ መኪና መንትያ ትመለከታለህ። ለነፍሱ እየሰጋ የሚጓዘው ተሳፋሪ ይላል። ትንሽ የቆየ አደጋ ነው ይላል ሹፌሩ። ይሄኔ ጠጥቶ ሲያሽከረክር ይሆናል። ንግግሩ ውስጥ ጸጸት ይሰማል። በእርግጥ ሲሉ እንደሰማሁት አንዲት መንገድ የሳተች የቤት መኪና ለማዳን ሲል እያለ እየዘባረቀ ደጋግሞ ፊቱ በተንጠለጠለችው መስተዋት ወሬውን በተመስጦ የሚከታተሉትን ተሳፋሪዎች ፊት ለማየት ሲጣጣር፣ ምነው ወሬውን ትቶ በአግባቡ ባሽከረከረ ብለህ ሳትጨርስ አንድ ሲኖትራክ ልጅ እያለህ እናትህ ልትገርፍ ስትል በእግሮቿ መሃል ሾልከህ እንደምታመልጣት በሌላ መኪናና በአንተ መኪና መሃል ያልፋል። መኪናችሁ ታላቅ የንፋስ ሞገድ የገፋት ይመስል ትውለበለባለች። ነፍስ ከስጋህ እንዳትላቀቅ ራስህን ጨብጠህ ትይዛለህ። ይህን ጊዜ እንዲህ ስትል ከማስታወሻ አስፍር። ሀገሬ ይህች ናት። ታሪክ ማንጓጠጥና የታሪክን ስህተት ማጉላት እንጂ ከታሪክ ተምራ የተሻለች ለመሆን ያልታደለች። ሀገርህን የማወቅ ጉዞህ ይስመርልህ ሲልህ ከጎንህ አንድ አዛውንት ይኖራሉ። በየመሃሉ ወቸው ጉድ የሚሉ፣ በመስኮት ወደ ውጭ አይተው እንዴ እንዴ እያሉ የሚሳቀቁ፣ በሰበብ በአስባቡ የሚጣላ የሚያስታርቁ፣ መኪናው ጉዞውን ሲጀምር የማታውቀውን ጸሎት ያጉተመተሙ ሊያዋሩ ሊመክሩ ፈልገው ወዴት እንደምትሄድ ደጋግመው የጠየቁህ። መድረሻዬ ላይ ጉዳይ እንኳን አልነበረኝ፣ እንዲሁ ሀገሬን አውቅ ዘንድ ቢረዳኝ ብዬ ገባሁ እንዳትላቸው ቀጣዩን ጥያቄ ፈርተህ ለስራ ጉዳይ ነው የምሄደው ያልካቸው። እሳቸው ቀደምት ኢትዮጵያ ናቸው። አጠገብሽ ሕፃን የያዘች እናት ተቀምጣ ከተጓዝሽ እድለኛ ነሽ። ሌሎች ሲያሸሿት ካየሽ ወደ አንቺ እንድትመጣ አድርጊ። ሞኞች የነገን ትርጉም አይረዱም። በነገ ላይ ያላቸውን ድርሻ አያውቁም። ከነገዋ ኢትዮጵያ ጋር ጎን ለጎን እንደተቀመጥሽ ተረጂ። ከአፍንጫው ስለሚወጣው ንፍጥና ስለሚረጋግጠው ልብስሽ ማውጠንጠኑን አቁሚና ፍቅር የመስጠት አሻራ የማሳረፍ እድልሽን በአግባቡ ተጠቀሚ። አንድም ሀገርን መስራት፣ አንድም ሀገርን ማወቅ። በአንድ ድንጋይ ሁለት ወፍ እንዲል የሀገርሽ ሕዝብ። ግን ለምን ይሄ ምሳሌያዊ አነጋገር ስለ መግደል ሆነ ብለሽ ትጠይቂ ይሆናል። መልስ የለኝም። ድሮ ድሮ ልጅ እያለሁ በአንድ ድንጋይ ሁለት ወፍ ሲሉ ስሰማ በአንድ ድንጋይ ሁለት ወፎች አነጣጥሬ ስዘርር ሳይሆን አንድ ድንጋይ ላይ ሁለት ወፎች ኮራ ብለው ቆመው ነበር የሚታየኝ። ትረካውን ከወደዱት like፣ share እንዲሁም በሌላ ትረካ እንድንገናኝ subscribe በማድረግ ቤተሰብ ይሁኑ።